በኢትዮጵያ ሳተላይት ቴሌቪዥን የየካቲት ውለታ ፕሮግራም በመከታተል ላይ የምትገኙ ክቡራን ተመልካቾቻችን ሰላም፣ እንደምን ሰነበታችሁ? ለዛሬ አንድ እንግዳ ይዘን ቀርበናል። ባለፈው ወር የወያኔ ኢህአዴግ ስርዓት በመቃወም ነው ወደ ድርጅታችን ትህዴን ማሰልጠኛ ማዕከል የገባ። ብርሃነ አጽብሃ ይባላል። በመቀሌ ከተማ ይኖር ነበር። የዩኒቨርሲቲ ትምህርቱን አጠናቆ ነው በቅርብ ጊዜ የኢህአዴግ ስርዓት በመቃወም ትግል መርጦ ከትህዴን ድርጅት ጎን በመሰለፍ በማሰልጠኛ ማዕከል ገና ስልጠና ሳይጀምር አግኝተን ቃለ መጠይቅ አድርገንለታል። ለምናደርገው ቆይታ እንድትከታተሉን እንጋብዛለን። እሺ፣ መጀመሪያ ወጣት ብርሃነ አጽብሃ ወደ ትህዴን ድርጅት እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
ወጣት ብርሃነ አጽብሃ፣ የዩኒቨርሲቲ ትምህርትህን አጠናቅቀህ ነው ከትህዴን ጎን ተሰልፈህ የትጥቅ ትግል ለመካሄድ የወሰንከውና ያ ሁሉ አመት ተምረህ ትጥቅ ትግል ለማካሄድ ያስገደደህ ምክንያት ምንድን ነው?
እሺ፣ በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። እኔ እንደ ልክ አንተ እንደገለጽከው ወደ 15 አመት ተምሬያለሁ። ያ የተማርኩት ውጤት sum zero game እንደሚሉት ፈረንጆቹ አይነት ሆነብኝ። በቃ መጨረሻው ዜሮ ሆነ። ተምረህ ጥረህ የተማርክበትን ውጤት ሳታገኝ፣ የስራ እድል ሳታገኝ፣ ህይወት ሳትቀይር ስትቀር የግድ የመጨረሻው ምርጫ ሆኖ ወደ ትግል ትጥቅ መጥቻለሁ ማለት ነው።
እሺ፣ የአገራችን የትምህርት ካሪክለም ስርዓት እንዴት ትገልጸዋለህ?
እሺ፣ የትምህርቱ ካሪክለም ዝም ብሎ ነው በቃ። በተለይ አዲሱ ካሪክለም PPC የሚባለው፣ Preparatory Program Complete የሚባለው ማለት ነው። ድሮ old policy ው እንደዛ አልነበረም። አሁን የድሮ ይሻላል። ለምን? የድሮ እስከ 12ኛ ክፍል ትማራለህ። ከዛ በኋላ matriculation 12 ላይ ጨርሰህ ነው በቃ ወደ ዩኒቨርሲቲ join የምታደርገው። የአሁኑ ግን ዝም ብሎ በቃ እንትን ብቻ class ብቻ መቁጠር ነው እንጂ 10ኛ ክፍል 12ኛ ክፍል ደርሰው ስማቸው እንኳ በትክክል መጻፍ የማይችሉት ተማሪዎች ነው ያሉት። አንድ አረፍተ ነገር በትክክል መናገር እና መጻፍ የማይችሉ ተማሪዎች ነው የሚፈሩት። ለምን? ከመጀመሪያው ካሪክለሙ ችግር ስላለበት ነው። ዝም ብሎ ፊደል መቁጠር ብቻ ነው። ብቃት ያላቸው ተማሪዎች አይፈሩም። ብቃት ያላቸው አስተማሪዎች ስለሌሉ፣ ብቃት ያለው የትምህርት አሰጣጥና ካሪክለም ስለሌለ ነው። እና መጨረሻ ላይ ደግሞ ተመርቀው እንደ ጎርፍ ተመርቀው ይወጣሉ። ምን ስራ ግን የስራ እድል አያገኙም። ለዛም ነው በቃ ወደ የስደቱ፣ ወደዛ ደግሞ ወደ አልባሌ ቦታዎች፣ ወደ እጽ፣ ወደ ሀሽሽ ነገር፣ ወደ ሲሻ፣ ወደ ሲጋራ፣ ወደ ጫት፣ ወደ ሌላ ነገር፣ ወደ መጠጥ፣ ወደ ሌላ መጥፎ ሁኔታዎች የሚጋለጡት ማለት ነው። እና አለ ደግሞ እነዚህ ጥቃቅንና አነስተኛ የሚባሉ ነገሮች አሉ። እነሱም በዘመድ ነው ካገኘም ኮብልስቶን ሌላ ሌላ ስራ እንኳን ለመሳተፍ በሰው ለሰው ነው እንደዚህ ከምታውቀው ሰው ካለ ምናምን ነገር እንጂ ያ እድል እንኳን ቀርቷል። ድሮ ድሮ ይናቅ ነበረ። አሁን ግን የዩኒቨርሲቲ graduate ያደረገ ተማሪ እንኳን ያንን እድል ማግኘት ተስኖታል። እና እኔ እንደ ቅድሙ እንደነገርኩ ማለት ነው፣ እኔ outstanding ከሚባል ተማሪዎች ወይ ደግሞ ደረጃ ከሚይዙ ተማሪዎች ነበርኩ። እኔ ከ1 እስከ 3 አንደኛ፣ ሁለተኛ ምናምን ነበር የምወጣው። ውጤቴም ያው ጥሩ ነበር። ዩኒቨርሲቲ የገባሁበትም የ10ኛ ክፍል ውጤቴም ማለት ነው ጥሩ ነበር። ዩኒቨርሲቲ ስመረቅ GPA ም ራሱ ጥሩ ነበረ። ግን የስራ እድል አላገኘሁም። ለምን? ዋናው ምንድነው? በሙስና ስለሚሆን ነው። ክፍት የስራ ቦታ ማስታወቂያ ይወጣል። ግን እዛ ለስሙ ነው እንጂ ያንን ማስታወቂያ የሚለጥፉት የስራ ሁኔታ ሆኖ ያ ክፍት የስራ ቦታ አንድ ሰው already assign ያደርጉበታል፣ ያስቀምጡበታል። ወይ ዘመድ ሊሆን ይችላል፣ ወይ ደግሞ ብር የከፈለ ሊሆን ይችላል ማለት ነው። ግን እዛ ተወዳድረ ምናምን ዝም ብሎ ለስሙ ብቻ ነው በቃ ያንን በወረቀት ላይ ያለው ነገር አካሄዱን ለማሟላት ብቻ ነው እነሱ የሚጠቀሙበት እንጂ እንደዛ ሁኔታ ነው ያለው። እኔ አሁን ብዙ ጊዜ እንትን ብያለሁ፣ ሞክሬያለሁ፣ አልተሳካም። ይህንን ነገር ሳቅ ደግሞ ከጊዜ በኋላ ያው የመጨረሻ አማራጭ ብዬ ነው ወደዚህ የመጣሁት።
የአገራችን ወጣት እንደፈለገ በመላው አገሩ መሬት አግኝቶ እድል አግኝቶ ለመስራት ያለው ሁኔታ እንዴት ነው?
እኔ እኮ በቃ እኔ በጣም የሚገርመኝ እኮ ይሄ አባባላቸው እኮ ነው። በቃ እንዴት ታዲያ አሁን አንተ አገር እኮ ማለት በጣም አገር ማለት እኮ ያውም ኢትዮጵያ ማለት ነው። እንግዲህ አስበው፣ የአፍሪካ ነጻነት ተምሳሌት ነች። የሰው ልጆች መገኛ ነች። ከውጭ ወራሪ ነጻ የሆነች ሀገር ነች ኢትዮጵያ። ግን እዛ ሀገር መስራት እኮ ይቀልሃል። ለማንም ሰው እኮ ኩራት እኮ ነው ሀገር ውስጥ እየሰራ ስትኖር ማለት ነው። ሌላ ባዕድ ሀገር ሄደህ ስትሰራ ስንት እንግልት አለ። ስደት ማለት በጣም መከራ ነው። ግን ያ የስርዓቱ ጨቋኝ አፋኝ መሆን፣ ስራ ማጣት፣ ሰው እኮ ስራ ነው የሚያኖረው። ስራ ክብር ነው አይደል? ሰው እንግዲህ ስራ ነው የሚያኖረው። ስራ ስታጣ፣ መተዳደሪያ ስታጣ ነው እንግዲህ አንተ አሁን ወደ ሌላ ነገር የምታስበው፣ ወደ እንደዚህ አይነት ነገር የምትመጣው። እንግዲህ በአሁኑ ጊዜ የትጥቅ ትግል ማካሄድ ማለት ሌሎቹም እነሱም እንደሚሉት ሌላ ሰውም እንደሚያስበው በጣም ኋላ ቀርነት ሊሆን ይችላል። ግን የመጨረሻ አማራጭ ነው። በቃ ምንም ማድረግ አትችልም። በተለይ ወጣቱ በጣም ከፍቶታል በአሁኑ ሰዓት።
እሺ፣ የወያኔ ኢህአዴግ ካድሬዎች መላው የኢትዮጵያ ሕዝብ እውነተኛ ፍትህ እያገኘ ነው ይላሉ። ጭቁን ሕዝባችን ግን በአገራችን ፍትህ እየተረገጠ ነው፣ ፍትህ የለም እያለ ሲያማርር እናየዋለን። በዚህ ዙሪያ ምን አስተያየት አለ?
እንግዲህ የፍትህ ሁኔታ ሲነሳ ሲጀመር ፍትህ ማለት ያው judiciary body የሚባለው ነው። የፍትህ አካላት እንዳለ ገለልተኛ መሆን አለባቸው ነው የሚባለው፣ ህገ መንግስቱ እንደሚያስቀምጠው ከሆነ ማለት ነው። የማንኛውም ፖለቲካ ፓርቲ አባል ወይ ደግሞ እንትን መሆን የለባቸውም። እንግዲህ ሰው እንደ ሰው አንቀጽ 25 ላይም እንደሚያስቀምጠው ምንድን ነው፣ ማንኛውም ሰው በህግ ፊት እኩል ነው ነው የሚለው ማለት ነው። ያ ግን ቅድም እንደነገርኩ ምንድነው ወረቀት ላይ ያለ ብቻ ነው እንጂ ተግባር ላይ የለም ማለት ነው። እንግዲህ ሰው ብር ካለ ጨዋታው በብርና በዘመድ በሰው ነው በቃ ሁሉም ነገር። ወንጀል እንኳን ሰርተህ ራሱ ብር ወይ ሰው ካለ በቀላሉ ትወጣ ትችላለህ። ትንሽ ነገር ደግሞ ሰርተህ፣ ትንሽ ትንሽ ነገር ሰርተህ፣ ትንሽ ወንጀል የማይሆን ነገር ትንሽ ተሳስተህ ደግሞ በጣም አካብደው ያችን ነገር በጣም አካብደው ሊደበድቡህ፣ ሊያስሩህ፣ ሊቀጡህ፣ ሊገድሉህ ሁላ ይችላሉ ማለት ነው። እና እነሱ ናቸው እንጂ እንደፈለጉት ሊቀያይሩት ይችላል። በዛ ላይ ደግሞ እያንዳንዱ የፍትህ አስፈጻሚ አካላቶች ማለት ነው፣ ከታች ጀምሮ እስከ ላይ ያሉት ማለት ነው፣ የዛ ስርዓት አባላት ናቸው፣ አባል ናቸው። ካልሆኑ እንግዲህ የስራ እድሉም ሲጀመር አያገኙም ማለት ነው። የስራ እድሉም አያገኙም እና ፍትህ የለም። በጣም እኔ አንድ ቀን አንዴ በዚህ ሁኔታ ትዝ የሚለኝ ማለት ነው፣ መቀሌ ቲቲ ሀውስ የሚባል አለ። በአጋጣሚ ከሆነ ጓደኛዬ ጋር እየጠጣን ነበር። ከዛ የአባይ ወልዱ ልጅ ይባላል፣ እዛ ሲጠጣ በአጋጣሚ ለሽንት ሲወጣ ላፕቶፑ ይጠፋበታል። ከዛ ላፕቶፕ ጠፍቶ ተብሎ እዛ ግርግር ተነስቶ መጨረሻ ላይ እኛ ተበታተንን፣ ቤቱ ተዘጋ። በነገታው ልክ 12 ሰዓት ላይ ነው ምናምን ፌዴራል ፖሊስ መጥቶ ቤቱን ከበበው። ከበበው ያለምንም ፈቃድ፣ ያለምንም privacy የሚባል አለ። እንግዲህ በህግ በፍትህ ስንሄድ ማንም ሰው፣ ማንም ፖሊስ የሚሆን፣ ፌዴራል ፖሊስ የሚሆን፣ የከተማ ፖሊስ የሚሆን፣ የክልል ፖሊስ የሚሆን ከፍርድ ቤት ወረቀት ሳያገኝ፣ የትዕዛዝ ወረቀት ሳይሰጠው የግለሰብ ቤት መድፈር አይችልም ነው የሚለው። እነሱ ግን በግድ አስገድደው ቤቱን ፈተሹት። እነዛ ሀውስ ሆቴሉ ባለቤትም በግድ አስረው ይዟት ሄዱ ማለት ነው። እና ይሄ አሁን ከህግ ከስርዓቱ አሰራር ውጭ ነው። ኢ-ዲሞክራቲክ ነው ማለት ነው። እኛ ዲሞክራሲያዊ አገር ነው፣ ዲሞክራሲ እንትን እያሉ ነው ምናምን እያሉ ግን ተግባር ላይ ግን የለም። እና ፍትህ በጣም ሚዛናዊ አይደለም፣ ይጎድላል በጣም። ለፍትህ ነበር የተዋጉት፣ መጨረሻ ላይ ግን ፍትህ የለም። የት አለ?
የህዝባችን የማህበራዊ ኑሮ ሁኔታ ምን ይመስላል?
እንግዲህ በጣም ጥሩ ጥያቄ ነው። ማህበራዊ ጉዳዮች ላይ ስንመጣ እንግዲህ ያው የትምህርት ሁኔታ እንኳን ቅድም ብለን ገልጸነዋል። ወደ ሕክምና በተለይ ስንመጣ አሁን ሕክምና፣ ሌላ infrastructure ዝርጋታ፣ መንገድ ስራዎች ምናምን፣ ውሃ፣ መብራት፣ እነዚህ ነገሮችን ብናነሳ ውሃ የለም። Wind power የሚባል አለ፣ የንፋስ ኃይል ማለት የሚሰራ። እኛ ሰፈር አሁን በብዛት ውሃ ስለሚጠፋ ውሃው ሲጀመር ጨው ነው፣ በጣም ጨው ነው። ያ ነገር መስተካከል ነበረበት ማለት ነው። እንግዲህ ትክክለኛ መንግስት እና ልማታዊ መንግስት ከሆነ የህዝቡን ሁኔታ፣ መንግስት ማለት የህዝቡ የልብ ትርታ ተረድቶ የህዝቡን ነገር ማሟላት ነው የሚጠበቅበት ማለት ነው። ያ ብሶ ደግሞ ያ ጨው እንዳለ ሆኖ ደግሞ ጨው ውሃም የምታጣበት ሁኔታ አለ በብዛት ማለት ነው። እና እንደነገርኩ ምንድን ነው ይጠፋል፣ በብዛት ስለሚጠፋ wind power አለ የሚባል አለ። እዛ አዲስ ሸምታ የሚባል አካባቢ ለምሳሌ ማንም ሰው ያውቀዋል። የውሃ ማይ ንፋስ የሚባል አለ፣ wind power፣ እዛ ሄደ ነው ብዙ ጊዜ የምንጠቀመው። ሌሎቹም እንደዚህ ጉድጓዶች አሉ፣ እዛ እዛ ነው እንጂ በሚጠቀመው ውሃ በጣም የለም። ውሃ በጣም ይቆራረጣል። አሁን ወደ መብራት ስንመጣ ደግሞ መብራቱ አሁን የኢትዮጵያ መንግስት ምንድነው የሚለው? በብዙዎቹ ከተሞች የ24 ሰዓት የመብራት ኃይል ተጠቃሚዎች እያደረኳቸው ነኝ፣ ከተሞችና ከፊል ገጠራማ ከተሞችም ይህን አገልግሎት እያገኙ ነው ምናምን ብሎ በሚዲያ በ mass media ይናገራል ማለት ነው፣ በብዙሀን መገናኛ። ግን በጣም ውሸት ነው። በዛ ላይ ይህን አልፎ የአገሪቷን demand፣ የመብራት demand ወይ ደግሞ ጥያቄ አሟልቻለሁ ብሎ ይባስ ብሎ ወደ ሌሎቹ ሀገሮች፣ ጎረቤት ሀገሮችም ኤክስፖርት ያደርጋል ይሄን ነገር፣ ወደ ኬንያ፣ ጅቡቲ፣ ሱዳን ባስገነባቸው አንዳንድ hydroelectric power dam ኦች ወይ ደግሞ ግድቦች አማካኝነት ማለት ነው። ግን ያ በቂ አይደለም እና አዲስ አበባ ራሱ ስትሄድ፣ ሌላ ትላልቅ ከተሞች መቀሌም ራሱ ብትሄድ በ shift ነው መብራት ማለት ነው። በ shift ነው በቃ። እዛ በ shift ሲባል እንግዲህ አንዱ እስከ 8 ሰዓት ካበሩ ሌላቸውም ጋር እንደዚህ፣ መቀሌም እንደዚህ። በተለይ ትላልቅ ፋብሪካዎች እንግዲህ ስራቸውን ለመስራት በቂ የሆነ መብራት ኃይል ማግኘት መቻል አለባቸው። ያንን ስለሆነ ግን ድርጅታቸውን ዘግተው ያለዛ መስራት ስለማይችሉ ድርጅታቸውን ዘግተው ቁጭ የሚሉበት ሁኔታ ነበር። እኔ በቅርብ አስታውሳለሁ። አዲስ አበባም ሌላ ሌላ ቦታም ቢሆን በ shift ነው እነዚህ ዝም ብሎ መብራት እንኳን የሚያበሩ ተራ ግለሰቦች እንኳን የሚጠቀሙት። አንዳንድ ሀብታም ግን፣ አንዳንድ ሀብታሞቹ እንግዲህ ሀብታም ሁሌም ሀብታም ነው። ጀነሬተር ምናምን የራሱ ይኖራል፣ ይንቀሳቀሳል። በኤፈርት ስም አንዳንድ ፋብሪካዎች አሉ፣ የማይካድ ነው፣ ትግራይ ውስጥ ማለት ነው። መሰቦን መጥቀስ እንችላለን። መስፍን፣ አልቴክስ፣ አልመዳ፣ ጨርቃጨርቅ፣ ሳባ መብር፣ አንዳንዶቹ እንደዚህ ያሉ ጉና ምናምን እንደዚህ እንዳሉ ሆነው ሲጀመር በህብረተሰቡ መዋጮ ነበር እንትን የተባለው። በዛ ላይ እንግዲህ ደርሶ ከፍተኛ ካፒታል ላይ ደርሷል እንትኑና አሁን ሌላ ብሔር ላይ፣ ሌሎች ክልሎች ላይ ማለት ነው ይሄን ነገር የትግራይ ህዝብ ላይ ጥላቻ አስነስቷል። ስታስቡ የትም ስትሄድ ትግሬ ከሆንክ ወይ ደህንነት ነው ብለው የሚያስቡ ወይ ባለስልጣን ብለው ነው የሚያስቡ። ትግሬ አልፎለታል ይሄ እንደዚህ ነው ብቻ፣ ወይ ደግሞ በነዛ ፋብሪካዎች የትግራይ ህዝብ የጠየቀውን ጥያቄ ተመልሶለታል ብለው ሊያስብ ይችላል። ሌላው ክልል፣ የክልል ሌላ ብሔረሰብ፣ የብሔረሰብ ተወላጅ ማለት ነው። እንደኔ አመለካከት ግን እነዚህ የተቋቋሙ ፋብሪካዎች በቃ እነዛ ናቸው፣ እነዛ ካድሬዎቹና ከፍተኛ የመንግስት ባለስልጣናት ናቸው የሚያንቀሳቅሱትም የሚጠቀሙበት ነው እንጂ ለድሃው ህብረተሰብ ምንም አይደሉም። በቃ ዝም ብሎ ፋብሪካ ነው፣ ዝም ብሎ ይታያል እንጂ ምንም ምንም አንድ 5 ሳንቲም እንኳን አያገኝም። እኔ ወደ ሕክምናው ዘርፍ ስንመጣ ደግሞ ሕክምና በተለይ የመንግስት ሕክምና ሆስፒታሎች አሉ፣ ለስሙ ማለት ነው። ሆስፒታሎች ከተራ ሆስፒታል እስከ ሪፈራል ሆስፒታሎች አሉ። ምንድን ነው ከዛም አንሶ እስከ ታች ክሊኒኮች፣ ኤክስቴንሽን ፓኬጆች ምናምን የሚባሉ ደረጃዎች አሉ፣ በየደረጃዎች አሉ። ጤና ኬላ ምናምን የሚባል ማለት ነው። እና ይሄ ነገር ምንድነው ስታየው ዝም ብሎ በቃ ዝም ብሎ ኡና ቤቶች ናቸው እንጂ ምንም በቃ ሰርቪስ አይሰጡም፣ ለህብረተሰቡ ግልጋሎት አይሰጡም ማለት ትችላለህ። ለምን ብትል እዛ የሚሰሩ ለምሳሌ መቀሌ ሆስፒታል እና አይደር ሆስፒታል አካባቢ እኔ በብዛት እመላለስ ነበረ በአንዳንድ ሁኔታዎች። እና ያጋጠመኝ ሁኔታ ምን መሰለህ? በአጋጣሚ እዛ ከኔ ጋር ተምረው ስራ የያዙ በአጋጣሚ የሕክምና ባለሙያ የሰማ ጓደኞቼ ነበሩ። ምንድን ነው ከእነሱ አንጻር ሳየው በሶስት ነገሮች ነው የሚሰሩት። አንደኛ እንግዲህ ሌክቸር ይሰጣሉ፣ ተማሪ ያስተምራሉ ማለት ነው በሙያቸው። ሁለተኛ በመንግስት ሆስፒታሎች የሕክምና አገልግሎት ይሰጣሉ። ሶስተኛው ደግሞ ምንድን ነው፣ ልክ ብር ሲያጠራቅሙ ወይ ደግሞ ብር ከሌላቸውም የራሳቸው ወይ ደግሞ ሌላ ተቀጣሪ ሌላ የሚሰሩ ስራ ይኖራል ማለት ነው። የግለሰብ ድርጅት ማለት ነው። ወይ ደግሞ የራሳቸው ክሊኒክ ከፍተው ብር ካላቸው፣ ከሌላቸውም ተቀጣሪ ሆነው። እና እዚህ ጋር ማንሳት የምፈልገው ምንድን ነው፣ የመንግስት ሆስፒታል ላይ ሲሆን እንግዲህ ብሩም ይቀንሳል። የመንግስት ሆስፒታል ስታከምና የግልና የመንግስት እኩል አይደለም። እንግዲህ በጣም ውድነቱ እናውቀዋለን፣ በዚህ ኑሮ ውድነት ሁኔታ ማለት ነው። ምንድን ነው የሚያደርጉት? እዛ አገልግሎት አይሰጡም። በቃ ያመናጭቁሃል። ዝም ብለው በቃ ኢመርጀንሲ ማግኘት፣ ድንገተኛ ሕክምና ማግኘት ሲገባህ ዝም ችላ ይሉሃል። በጣም ሰው እንዲስተጓጎል ያደርጋሉ። ሰው እንዲንገላታ፣ እንዲያጥላላ፣ ያንን ትቶ ወደ ምን እንዲመጣ ነው? ወደ እነሱ ወደ ግል እንዲሄድ። ይሄ የግል የመንግስትማ ሰው የለውም ብለው እንዲያማሩና ወደ ግልህና እነሱ ደግሞ ብራቸውን እንትን ለማድረግ ነው፣ ለመሰብሰብ ነው ይህን ሁኔታ የሚያደርጉት ማለት ነው። ይህንን ግን መንግስት እንደ መንግስት መቆጣጠር መቻል ነበረበት። ልማታዊና ዲሞክራቲክ የሆነ መንግስት ከሆነ የህዝቡን ሁኔታ በተለይ ጤና ማለት ወሳኝ ነገር ነው። እንግዲህ አስብ፣ ጤና ከሁሉም ነገር ይቀድማል እና በጣም ዝም ብሎ የለም ማለት ይችላል። መንግስት የለም፣ በቃ እንደፈለጉ የግለሰቦች ናቸው የሚያሽከረክሩት። የመብራት ሁኔታ እንዴት እንደሆነ በጣም ነው የሚያማርረው። በቃ መብራት ከሌለ ምንም ነገር አትችልም። በቃ ልክ እንደ ድንጋይ ነው። በቃ ሰው መብራት ከሌለ በጣም ይደብረዋል። ኢንተርኔት ካፌዎችም በእንትን ነው የሚሰሩት፣ በመብራት ነው የሚሰሩት። ምን ካፌም ብትል ምንም ብትል ሰው በቃ መብራት ከጠፋ በጣም ነው የሚደብረው። ይገርምሃል። እና ይህ ሁኔታ የለም።
የተከበራችሁ ተመልካቾቻችን፣ ከወጣት ብርሃነ አጽብሃ እያደረግነው ያለነው ቃለ መጠይቅ ይቀጥላል። አንድ ሙዚቃ ጋብዘን ተመልሰን እንገናኛለን። አሁን ቆይታችሁ ከኛ ጋር እንዲሆን እንጋብዛለን።
ለፍቶ አዳሬ ስንቄ ላፌ መሸኛኘት ሆኗል የኔ ትርፌ። መለያየት ነው ክፉ ዕጣ በሰው አገር አንተ አንቺ ከመጣ። ሐሳብ ስቃይ አይናፍቆት ከሚወዱት መለየት። አፌ አፌ እውነት አውራ ተሰደደ ሁሉም በየተራ። ቢሰማንም ብቸኝነት ካልተዋደዱ አይቀልም ስደት። ፍቅር ጸሎት የዓይኔን እንባ ያብስልኛል ሆዴ እንዳይባባ። ይብቃ ካለ ካዘነልኝ ድጋሚ ስደት ኧረ አያርግብኝ። ጎበዝ ባይደላ ሀገሩ ብሎ ማለፍ ነው እሽሩሩ። እሽሩሩ። በስደት ላይ ሆኜ ከሰው ጋር ለማደር ለምዶልኛል ሆዴ ችሎ ማለፍ ነገር። ወድቄ ብነሳ መከራ ቢበዛ ሀገሬን ያለው ኢትዮጵያን አልረሳ። እሽሩሩ። ለፍቶ አዳሬ ስንቄ ላፌ መሸኛኘት ሆኗል የኔ ትርፌ። መለያየት ነው ክፉ ዕጣ በሰው አገር አንተ አንቺ ከመጣ። ሐሳብ ስቃይ አይናፍቆት ከሚወዱት መለየት። አፌ አፌ እውነት አውራ ተሰደደ ሁሉም በየተራ። ቢሰማንም ብቸኝነት ካልተዋደዱ አይቀልም ስደት። እቴ ባይደላሽ ሀገሩ ብለሽ ማለፍ ነው እሽሩሩ። አንገት ደፍቼ የምኖረው ልሁን ብዬ ነው። በማማ ናፍቆት ሆዴ እያረረ ጭንቄ ቢበዛ አልኩኝ አረረ። አረረረረ፣ አረረረረ፣ እሹሩሩሩ፣ እሩሩሩሩ። በስደት ላይ ሆኜ ከሰው ጋር ለማደር ለምዶልኛል ሆዴ ችሎ ማለፍ ነገር። ወድቄ ብነሳ መከራ ቢበዛ ሀገሬን ያለው ኢትዮጵያን አልረሳ። እሩሩሩሩ፣ እሽሩሩሩ፣ አረረረረ፣ እሩሩሩሩ።
የትህዴን ማሰልጠኛ ማዕከል እንዴት አገኘኸው?
ስለዚህ ድርጅት እኔ እዛ ሳለሁ ስሰማ እንደ ጽንፈኛ፣ እንደ አሸባሪ ነው አንዳንድ በድርጅቱ የወያኔ ድርጅት ማለት ነው የመገናኛ ብዙኃን ይገለጻል። ብዙ ጊዜ ሰማ ነበር። አንዴ ለመጀመሪያ ጊዜ እኔ የሰማሁበት ስለ ትህዴን ማለት ነው በሁመራ አካባቢ ጥቃት ምናምን ሰነዘረብን ምናምን ብሎ በራሱ ሚዲያ ሲተላለፍ ነው። እና እዛ ደግሞ እንደ ጽንፈኛና እንደ አሸባሪ ሲፈርጀው ነው እኔ የሰማሁት። እኔ እዚህ መጥቼ ግን ድርጅቱ እንደ ድርጅት የራሱ የሆነ ፕሮግራም አለው። ፕሮግራሙ ሳይ በጣም በጣም ዲሞክራቲክ ነው ማለት ነው። እንግዲህ ይህን ነገር ተግባር ላይ ስታየው እንደዛ ነው እንቅስቃሴው፣ ስርዓት እንትኖቹ ራሳቸው ስታያቸው ታጋዮቹ የድሮዎች የህወሀት ህዝቡ እንግዲህ የህወሀት ትግል እንደ የህዝብ ትግል ነበረ። አሁን ይሄ ስርዓት ነው እንጂ የተቀየረው እነሱን ነው የሚያስታውሰው። እና በጣም ደስ የሚል በቃ ወኔ ያለው በጣም ስርዓት ዲሞክራቲክ የሆነ ስርዓት ያለው ድርጅት ነው። እኔ በጣም ለእኔ ተመችቶኛል። እሱ እንደሚለው አይደለም።
የወያኔ ኢህአዴግ ስርዓት በምርጫ 100% አሸንፈናል ብለዋል። ምርጫው ፍትሃዊ ነበር ተብሎ ሊገለጽ ይችላል?
እኔ እንግዲህ በምርጫው ሁኔታ እኔ የምለው ምርጫው እንግዲህ ዲሞክራሲያዊ አገር ነኝ ብሎ ስለሚያስብ ስርዓቱ እንግዲህ እንደ ምርጫ እንደ ምርጫ በየ5 ዓመቱ ያካሂዳል ማለት ነው። በምርጫው አፈጻጸም ሂደት ውስጥ ጠለቅ ብለህ ስታይ ግን ፍትሃዊ አይደለም። አንፌር ነው፣ በቃ ፍትሃዊ አይደለም። ማጭበርበር አለ። በዛ ላይ ደግሞ ዲሞክራሲያዊ መንግስት ነው ከተባለ እንግዲህ ዲክታተር ሆነዋል እንጂ ምን ዲሞክራሲያዊ፣ ስንት ዓመት እንደዚህ የስልጣን መወራረስ መተካካት አለ ሲባል እኮ እንግዲህ ህዝቡም ነፃና ግልጽ ሆኖ ሲመርጥ፣ የፈለገውን ሲመርጥ እኮ ነው እንጂ እነሱ ራሳቸው እጅህን ይዘው እኮ ነው ወደ ኮረጆ የሚወስደው። ይህንን ምረጥ፣ ይህንን ካልመረጥ በቁራኛ ነው የሚከታተሉ። ብዙ እዛ መሳተፍ የሌለበት ከእድሜ በታች የሆኑ ተማሪዎችን መምረጥ የማይችሉትን እንትን ለማድረግ ወታደሮችን ያሳትፋሉ። ስንት ነገር እኮ ነው እኛ የምናየው። ለምን የምርጫ ካርድ እንኳን ካልወሰድክ ማን የወሰደው ማን ያልወሰደው ለምንድን ነው ያልወሰደው ብሎ ይከታተሉሃል። በቃ ዝም ብለው እያንዳንዱ ቤተሰብ ስንት አላችሁ፣ ያ ምንድነው የስራው፣ ያ ምንድነው ወስዷል ያልወሰደም ምናምን እንዳለ በቃ ለምን ሰው በቃ ያቺ አንዳንዶች የድሃው እንግዲህ ድሃ ምንም ማድረግ አይችልም። ትንሽ እርዳታ ምናምን ይሰጣቸዋል። አንዳንድ ቦታዎች አሉ እነዚህ ስንዴ ምናምን እነሱን ያችን ላለማጣት ሲል እንግዲህ ይወስዳል። በቃ ውጣ ሲባልም ምረጥ ሲባል ይመርጣል። ያንን ካላደረክ ደግሞ የስራ እድል ደግሞ ትነጠቃለህ። ወዶ አይደለም ጥላቻ እኮ አለው ህዝቡ፣ በጣም ይገርማል። ግን ለመኖር ሲል እንግዲህ ምንም እንትን ስለ አማራጭ ስለሌለው ነው እንጂ ምርጫው ፍትሃዊ አይደለም። በቃ እኔ በዚህ ላይ መግለጽ ፈልገው በጣም ፍትሃዊ አይደለም አሁንም ማለት ነው።
በአገራችን በግብር አሰባሰብ ዙሪያ ያለህን ግንዛቤ ምን ይመስላል?
እሺ፣ አሁን እንግዲህ ግብር ላይ ማለት ነው። ግብር አሁን በተለይ ትግራይን ስንወስድ እንደ አጠቃላይ ማለት ነው፣ ትግራይ ሞዴል ተብላ ነው የምትወሰደው በግብር አሰባሰብ ዙሪያ ማለት ነው። ከኢትዮጵያ ካሉት ክልሎች መቀሌ፣ በተለይ ደግሞ በከተማ ደረጃ ደግሞ ውቅሮ ማለት ነው፣ በግብር አሰባሰብ ዙሪያ ማለት ነው። ግን በቃ መንጠቅ ነው፣ በቃ ዝም ብሎ መንጠቅ ነው እንጂ አንዳንዱ ፍትሃዊ የሆነ የግብር አሰባሰብ የለም። እንደ አጠቃላይ ስደመድመው ማለት ነው፣ ኮንክሉድ ስታደርገው ማለት ነው። ግን ምንድን ነው፣ አንዳንዱ ጋር በሰራው ልክ ሊመጣ ይችላል። አንዳንዱ ደግሞ ጀማሪ ነው፣ ገና ያልሰራበትን ስንቱ ድርጅቱን ዘግቶ፣ እኔ አሁን አውቃለሁ፣ መቀሌ ላይ የሆነ ልጅ ነበረ፣ የሆነ ባርና ሬስቶራንት ከፍቶ ይሰራ ነበረ። እንግዲህ ስራ አጥ ወጣት ነው እንደኔ፣ ቤተሰቦች ነበሩት፣ አንድ አጋዥ ማለት ነው። ዝም ብሎ መነሻ ካፒታል፣ ለድርጅቱ መነሻ የሚሆን ካፒታል ሰጥቶት እያንቀሳቀሰ እያለ እንግዲህ በግብር ምክንያት ግብር ያለ አቅሙ መጣበት፣ ያልሰራበትም ማለት ነው። ድርጅቱን ዘግቶ አንዳንድ እቃዎች ምናምን ሸጦ ጠፋ። ጠፋ፣ የት እንዳለ አይታወቅም። እኔ እውነቱን ነው የምነግርህ ማለት ነው። እና ምንድነው መነጠቅ ነው። ይሄን የሆነ ቢዝነስ ስትጀምር፣ የሆነ ስራ ንግድ ስትጀምር በቃ መጥቶ ያለ እንትን አይሉም። በቃ ዝም ብሎ በጣም ይጉላላል። በጣም ነው የሚያማርረው። በጣም እኔ ራሱ እህቴ ነበረችኝ። እኔ አሁን መቀሌ ላይ ዝም ብላ ስራ፣ እሷ እንኳን የመንግስት ስራ ነበራት፣ ደሞዙ አነስተኛ ስለሆነ በኑሮ ሁኔታ ምክንያት ማለት ነው፣ የጁስ ሀውስ ምናምን ብላ ትከፍታለች። እሷም ያለ አቅሟ ግብር መጣባት። ተወችው፣ ዘጋችው። ምን ታደርግ ታዲያ? ግብሩን ዘጋችው፣ እንትን አደረገችላቸው፣ ብራቸውን ሰጠቻቸው። ከዛ በኋላ ዘጋችው። በቃ አሁን ሌላ እንትን ላይ ሌላ ድርጅት ውስጥ ገብታ አሁን ተቀጣሪ ሆነ የግል ድርጅት አምባሳደር ሱፍ ልብስ ስፌት ፋብሪካ አለ። የእሱ እንትን ሽያጭ ክፍል ነው የምትሰራው። እንግዲህ አሁን አስበው እና እንደ አጠቃላይ እኔ በግብር ሁኔታ በግብር አሰባሰብ ስርዓት ላይ ዝርፊያ ነው እንጂ ግብር ማለት አትችልም። በቃ መዝረፍ ነው እንግዲህ። አንዳንዴ ዝም ብለህ ምን ብለህ ልገልጸው ትችላለህ? ሰው እንዳይሰራ እንዲማረር የሚያደርጉት ነገር ነው ብዬ እኔ የማስበው።
ሙስና፣ ክራይ ሰብሳቢነት በአገራችን በጣም እንደተስፋፋ ራሳቸው የወያኔ ካድሬዎች ሳይቀር የሚገልጹት ነው። እስኪ በዚህ ዙሪያ ላይ ያለህን አመለካከት ግለጽልን።
እንግዲህ ኪራይ ሰብሳቢነት እንደነገርኩህ ራሳቸውን በጣም ይነጋገሩበታል። ቁጥር አንድ መነጋገሪያ ነው። ቁጥር አንድ መነጋገሪያ ነው። ኪራይ ሰብሳቢነት እንዳለ ነው። በጣም እየተስፋፋ ነው። አሁን ደግሞ በጣም እየተስፋፋ እየባሰበት ነው። ሙስናም እንደዛው ነው። እንግዲህ በቅርቡ እንኳን ተከታትለህ ከሆነ እነዚህ የሀገር ውስጥ ገቢ ባለስልጣኖችን እንግዲህ ዋናው እንትኑና ምክትሉ ምናምን ተይዞ እንግዲህ አጭበርብሮ ሌሎቹም ሌሎቹም በጉምሩክ ዙሪያ እንግዲህ ተከታትለህ ሊሆን ይችላል ተይዟል። ስንቶቹ ተይዟል። እና እንደቀጠለ ሁሉም ነገር እንደባሰበት ነው። በቃ ድህነትም እየጨመረ ሁሉም ነገር እየጨመረ ነው ያለው። በቃ እዛ በተለይ እነዚህ ሁለት ነገሮች ኮራፕሽን እና ኪራይ ሰብሳቢነት በጣም እየባሰባቸው ነው ያለው ከጊዜ ወደ ጊዜ። ሁሉም ነገር እየተባባሰ ነው። በቃ እንግዲህ አሁን ዋና ምንድነው ስርዓት ብቻ ነው እንጂ ከዚህ እንትን ማድረግ የሚጠበቅብን የቀረብን ሁሉም ነገር አብቅቶለታል ብዬ ነው እኔ የማስበው።
በመጨረሻ ልታስተላልፈው የምትፈልገው መልእክት ካለ?
እሺ፣ እኔ በመጀመሪያ እኔ ወደ እንደዚህ አይነት እኔ በቃ ዝም ብሎ አላማ የሌለው ህይወት፣ የዘፈቀደ ህይወት ነበር የምመራው እዛ ማለት ነው። ለምን ተመርቄ ስራ ካጣሁ በኋላ ዝም ብዬ ቦዝኜ ነበር ማለት እችላለሁ ማለት ነው። ዝም ብዬ ቦዘኔ እነሱ እንደሚገልጹት አደገኛ ቦዘኔ ብለው ነው የሚገልጹት። ሰው እንደዛ የሚባለው ስራ ሲያጣ ነው እንግዲህ አማራጭ ስለሌለው ነው። እና እኔ እንደነሱ ነበርኩ ማለት እችላለሁ። እዛ ዝም ብዬ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ ዝም ብዬ ነበር የምዟዟረው፣ ጊዜና ጉልበቴን ዝም ብዬ የማባክነው ማለት ነው። እና ከዘፈቀደ ህይወት ወደ አላማ፣ አላማ እንግዲህ በህይወት በጣም ትልቅ ቦታ ትልቅ ስፍራ የሚሰጠው ነው ብዬ ነው እኔ የማስበው ማለት ነው። እኔ ግን አሁን እዚህ መጥቼ አላማ ያለው ህይወት እየመራሁ ነው። አላማ ሲባል ደግሞ የአንድ ሰው አላማ፣ የራሴን አላማ ሳይሆን የመላው የኢትዮጵያ የጭቁኖች ህዝቦች አላማ እስከ ህይወት መስዋዕትነት ለመክፈል እኔ አሁን ዝግጁ ነኝ። በዚህ ደግሞ በጣም ደስተኛ ነኝ። ህይወት አጭር ነች ሁሌም። እንግዲህ ለዓላማ ስትኖር ደግሞ በቃ በደስተኝነት እየታገልክ እስከ መጨረሻው ህይወት እስካለች ድረስ እንትን እስክትል መታገል በጣም እኔ በጣም ደስተኛ ነኝ ማለት ነው። እና እኔ ለኢትዮጵያ ሕዝቦች በአጠቃላይ በተለይ ደግሞ ለወጣቶቹ፣ ወጣቱ ኃይል ነው። የአንድን ሀገር መቀየር ሲባል ወደ ታች መቀየር አለ፣ ወደ ላይ መቀየር አለ። ማጥፋትም ይችላል፣ ማልማትም ይችላል። ወጣት በጣም ትልቅ የሆነ ኃይል፣ ተፈጥሯዊ ኃይል ያለው የህብረተሰብ ክፍል ስለሆነ እኔ ለወጣቶቹ እኔ የማስተላልፈው መልእክት በየቦታው ቦዝኗል። እንደኔ እንደነበርኩት በቃ መውጫ አጥቶ ግማሹ ወደ በረሃው ይሄዳል፣ ወደ ስደቱ ህይወቱ እዛው ሲናይ ላይ ይቀራል፣ ወይ ደግሞ ሌላ ሌላ ቦታ ላይ ይቀራል። ግማሹ በባህር ሄዶ የአሳ እራት ነው የሚሆነው ያለው ማለት ነው። ግማሹ የአይኤስ፣ ኢትዮጵያ በጣም ያሳዝን ነገር ነው። እንግዲህ ኢትዮጵያ በታሪኳ እንደዚህ አይነት ነገር አጋጥሞ አያውቅም። እኛ በሰይፍ የሰው ልጅ እንደዚህ እንደ በሬ እንደ በግ ሲታረድ እኛ በጣም ለመጀመሪያ ጊዜያችን ነው በኢትዮጵያ ታሪክ ውስጥ ማለት ነው። እንደዚህ እየሆነ ነው ያለው። ግማሹ ደግሞ በቃ ዝም ብሎ እዛው አልባሌ ቦታ መጠጥ ቤት፣ ጫት ቤት፣ ሲሻ ቤት በየቦታው በየጎዳናው ነው ያለው። እና እንደዚህ አይነት ዓላማ ቢስ ከሆነ ህይወት ወደ ትህዴን፣ ትህዴን ደግሞ ይህ ድርጅት እንደ ድርጅት ማለት ነው ለአንዲትና ዴሞክራሲያዊት ኢትዮጵያ የሚታገል፣ የብሔርተኝነት ስሜት የሌለው፣ ለአንድ ሀገር የሚታገል ድርጅት፣ በጣም ሰላማዊ፣ በጣም ዲሞክራሲያዊ ድርጅት መሆኑን አውቀው የወያኔ ኢህአዴግ ስርዓት የሚለውን አመለካከት፣ አስተሳሰብ ይሄን ነገር ሳይሰሙ የድርጅቱ ፕሮግራም፣ ድርጅቱ በጣም ጥሩ ድርጅት፣ ፍትሃዊ ድርጅት መሆኑን አውቀው ከዛ ስርዓት ከዛ አልባሌ ቦታዎች ከመዋል መውጫ ቀዳዳ አግኝተው እንደኛ አፈላልገው ወደዚህ መጥተው ከኛ ጋር ተቀላቅለው ይህንን ስርዓት ከመደምሰስ እንደሚቻል እኔ እንዳለባቸውም ነው በቃ እኔ ማስተላለፍ የምፈልገው።
እሺ፣ ወጣት ብርሃነ አጽብሃ፣ ላደረክልን ቃለ መጠይቅ እጅግ አድርገን እናመሰግንሃለን። ክቡራትና ክቡራን ተመልካቾቻችን፣ ከወጣት ብርሃነ አጽብሃ የነበረን ቆይታ እዚህ ላይ ያበቃ። በሌላ ፕሮግራም እስከምንገናኝ ሰላም ጤና ይስጥልን።
የብዙ ዓመታት ታሪክ ያላት፣ እግዜር በቃሉ ፈቅዶ ያጸናት፣ እንደ ዓይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው፣ አንድ አርጎ ያኑሩ ሳይለዩ፣ ይኑር በሰላም ዘመኑን፣ ክፉ አይንካብኝ ወገኔ፣ ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን፣ ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው፣ ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ስትኖሪ ነውና ምንኖረው፣ የእሷ አገርማ የእሷ አገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅር እናት የቱ ቃላት ነው የሚገልጽሽ ሀገሬ።
እናቴ፣ እናቴ፣ ሀገሬ፣ ሀገሬ፣ እናቴ፣ እምዬ ኩራቴ። የብዙ ዓመታት ታሪክ ያላት፣ እግዜር በቃሉ ፈቅዶ ያጸናት፣ እንደ ዓይኔ ብሌን ምሳሳላት፣ ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው፣ አንድ አርጎ ያኑሩ ሳይለዩ፣ ይኑር በሰላም ዘመኑን፣ ክፉ አይንካብኝ ወገኔን፣ ሀገሬን፣ ወገኔን፣ ሀገሬን፣ ወገኔን፣ ሀገሬን፣ ወገኔን፣ ሀገሬን፣ ወገኔን። እህል ውሃ ሆኖ እግሩ ወደ መራው ቢሰደድም ልጅሽ ልቡ ካንቺ ነው። በደጉ በደጉ እያነሳሳሽ ይኖራል አምላኩን ሲማጸንልሽ። እምዬ እናቴ ስትኖሪ ነውና ምንኖረው፣ የእሱ ሀገርማ፣ የእሱ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅር እናት የቱ ቃላት ነው የሚገልጽሽ? ሀገሬ እናቴ፣ እናቴ፣ ሀገሬ፣ ሀገሬ እናቴ እምዬ ኩራቴ። ከፍ በይ፣ ከፍ በይ፣ ከፍ በይ፣